ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ቀሲስ በላይ ይግባኝ አቅርበው የእስር ቅጣታቸው ወደ 3 ዓመት ከ7 ወር ተቀነሰ። በሐሰተኛ ሰነድ ከአፍሪካ ሕብረት የኢትዮጵያ ንግድ ባንክ አካውንት ገንዘብ ለማውጣት መሞከር በሙስና ወንጀል እስርና የገንዘብ ቅጣት የተፈረደባቸው ቀሲስ በላይ መኮንን የእስር ቅጣታቸው መቀነሱ ተገለጸ። በቀረበባቸው ክስ ጥፋተኛ ተብለው 5 ዓመትና 10,000 ብር እንዲቀጡ የተወሰነባቸው ቀሲስ በላይ ለፌዴራል ጠቅላይ ፍርድ ቤት ይግባኝ ማለታቸውን ተከትሎ የእስር ቅጣታቸው እንዲቀንስ መወሰኑን ጠበቃቸው ለቢቢሲ ተናግረዋል። ረቡዕ ሐምሌ 16፣ 2017 ዓ.ም የዋለው የፌዴራል ጠቅላይ ፍርድ ቤት ችሎት የቀሲስ በላይ ቅጣትን ወደ 3 ዓመት ከ7 ወር እስር እንዲቀንስ መወሰኑን ጠበቃቸው አቶ ገብሩ ማህተም ገልጸዋል። ቀሲስ በላይ ጋር በተመሳሳይ ክስ 3 ዓመት ከ3 ወር ተፈርዶባቸው የነበሩት ሁለት ተከሳሾች እስራቸው ወደ 3 ዓመት ዝቅ እንዲል ፍርድ ቤቱ ብይን ማስተላለፉን አቶ ገብሩ አክለዋል። ቀሲስ በላይ ለጠቅላይ ፍርድ ቤቱ ያስገቡት ይግባኝ ለስር ፍርድ ቤቱ በርካታ የቅጣት ማቅለያ መረጃዎች ቢያቀርቡም የተያዘላቸው አነስተኛ መሆኑን በመግለጽ ነው። ጠበቃ ገብሩ እንደሚሉት፣ ጠቅላይ ፍርድ ቤቱ ቀሲስ በላይ ያቀረቡትን ምክንያት ተቀብሎ ተጨማሪ 2 ቀናት ማቅለያዎችን በመያዝ የእስር ቅጣታቸውን ቀንሶታል። ወደ 23 የሚሆኑ የቅጣት ማቅለያዎች ደንበኞቻቸው እንዳቀረቡ የሚናገሩት ጠበቃው፣ ከእነዚህም መካከል በማህበራዊ አገልግሎት ላይ ያላቸው ተሳትፎ፣ የቤተሰብ አስተዳዳሪ መሆናቸው፣ የጤና ጉዳይ፣ ከዚህ በፊት በወንጀል ተሳትፎ የሌላቸው መሆኑን፣ የተለያዩ ሀገራዊ ጉዳዮች ላይ የነበራቸው ተሳትፎ የሚሉ ተካተውበታል። የስር ፍርድ ቤቱ ግን እነዚህን በአምስት እንደጨመቃቸው የሚናገሩት ጠበቃው፣ እነዚህ ማቅለያዎች ቢያንስ ወደ ሰባት የሚሰነዘሩ ናቸው በሚል ሁለት ተጨማሪ ማቅለያዎች ጠቅላይ ፍርድ ቤቱ እንዲያዝላቸው ያስረዳሉ። ፍርድ ቤቱ ሁለት ተጨማሪ ማቅለያዎችን በመያዝም ቅጣቱን መቀነሱን አስረድተዋል። ከዚህ ቀደም የነበረው የቅጣት ውሳኔ የተላለፈው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ጥር 22፣ 2017 ዓ.ም ነበር። ጥፋተኛ የተባሉት ግለሰቦች ዐቃቤ ሕግ ክስ የቀረበባቸው የወንጀል ሕጉና የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ተላልፈዋል በሚል ነበር። ግለሰቦቹ ላይ የተመሰረተው ክስ በአፍሪካ ሕብረት ስም የተዘጋጀ ሐሰተኛ ሰነድ በመጠቀም በሕብረቱ ዋና መስሪያ ቤት ቅጥር ግቢ ከሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ 6,050,000 ዶላር ለማውጣት ሞክረዋል በሚል ነው። ጠበቃው ገብሩ እንደሚሉት፣ ከጥፋተኝነት ጋር ተያይዞ ቀሲስ በላይ ጥፋተኛ የተባሉበትን ድንጋጌ፣ የእሳቸውን ተሳትፎ የተጠቀሰባቸውን አዋጅ በተመለከተ እንዲሁም ሌሎች የዐቃቤ ሕግ ማስረጃ አንስተው ለጠቅላይ ፍርድ ቤቱ ያቀረቧቸው ቅሬታዎች ውድቅ መደረጋቸውንም ጠቅሰዋል። ቅጣት ጋር ተያይዞ ሁለት ቅሬታዎች ማቅረባቸውን የሚናገሩት ጠበቃ ገብሩ፣ የመጀመሪያው ቅሬታ የቅጣት መጠኑ ላይ መሆኑንም ጠቅሰዋል። የቀሲስ በላይ የቅጣት ደረጃ ሲያዝ የእሳቸው ተለይቶ መካከለኛ በሚልና የሌሎች በቀላል መያዙን በመጥቀስ መካከለኛ ተብሎ መያዙ አግባብ አይደለም በሚልም ተከራክረዋል። ሌላኛው ደግሞ ካለባቸው የጤና እክልና ከነበራቸው ማህበራዊ አስተዋጽኦ አንጻር በማስጠንቀቂያ በሚል የገደብ ጥያቄ ቢያቀርቡም ሁለቱም ውድቅ መደረጉን ያስረዳሉ። በጠቅላይ ፍርድ ቤቱ ውሳኔ ክርክራቸውን እንዳልጨረሱ የሚናገሩት ጠበቃው፣ መሰረታዊ የሕግ ክፍተት አለባቸው ብለን የምናምናቸው ነጥቦች አሉ። እሱን መሰረት አድርገን ወደ ሰበር ሰሚ ችሎት የምናቀርብበት አግባብ ይኖራል ብለዋል። ቀሲስ በላይ ወደ 2 ዓመት የሚጠጋ 1 ዓመት ከ8 ወር በማረሚያ ቤት መቆየታቸውን አውስተዋል። በኦርቶዶክስ ቤተ ክርስቲያን የኦሮሚያ ቤተ ክህነት ለመመስረት በነበራቸው እንቅስቃሴም የሚታወቁት ቀሲስ በላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነት ምክትል ዋና ሥራ አስኪያጅም ነበሩ።
ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ዩቱብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።